ደግሞ ጸጸት ውስጥ ይከተናል። በጣም ጸጸት ውስጥ ይከተናል። ነገሮችን ካደረግን በኋላ ጸጸት ውስጥ እንገባና ማለት በቃ የሆነ ምንድን ነው እስከ ማልቀስ በራሳችን አካል ላይ ወይም ደግሞ በራሳችን ብልት ላይ ስሜትን እንትን ማለት ደስተኛ የሚያደርገን ነገር ማለት ነው። በራሳችን አካል ላይ ያለ ተቃራኒ ጾታ ደስታን የምናገኝበት። መቀጠል ደግሞ ሴጋ ወይም ግለ ወሲብ የምንለው በሰዎች ዘንድ የሚወሩ አንዳንድ ነገሮች አሉ። ማለት ጉዳት ያደርሳል ተብሎ የሚታሰብ ግን በሳይንሳዊ መንገድ ስንሄድ ደግሞ እንደዚህ አይነት ጉዳት አያደርስም። ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የሴዳ ተመልካቾች። ዛሬ እንግዲህ ባለፈው በ short video እንደገለጽኩላችሁ ስለ masturbation ወይም ደግሞ ግለ ወሲብ ወይም ሶስተኛ ስሙ ሴጋ በምንለው ርዕስ ላይ መጥቻለሁ። በዚህ ቪዲዮ ላይ እንግዲህ ትምህርት እንደምታገኙ ተስፋ አደርጋለሁ እና በጣም እየተስፋፋ ነው በዚህ ሰዓት እና ብዙ ሰዎችን ሱስ ውስጥ እየከተተ ያለ ነው። ስለ ቪዲዮ እንግዲህ ቪዲዮ ላይ በደንብ አብራራላችኋለሁ። ከእናንተ የሚጠበቀው እንግዲህ like፣ share፣ comment፣ subscribe በማድረግ እንድታበረታቱኝ ነው የምፈልገው። እስካሁንም ከኔ ጋር ስለሆናችሁ በጣም አመሰግናለሁ። እሺ ውድ ተመልካቾቼ፣ በመግቢያው ላይ እንደነገርኳችሁ ዛሬ ርዕሴ ስለ masturbation ወይም ግለ ወሲብ ብለን ስለምንጠራው ነው። ምንድነው ጥቅሙ፣ ምንድነው ጉዳቱ ብለን የምናየውም ይሆናል። ስለ masturbation የምነግራችሁ መግቢያ ላይ ትርጉሙ ምንድን ነው? በራሳችን አካል ላይ ወይም ደግሞ በራሳችን ብልት ላይ ስሜትን እንትን ማለት ደስተኛ የሚያደርገን ነገር ማለት ነው። በራሳችን አካል ላይ ያለ ተቃራኒ ጾታ ደስታን የምናገኝበት መንገድ ማለት ነው። ራሳችንን ማስደሰት ማለት ነው። በራሳችን ብልት ማለት ነው። ከሌላ ሰው ጋር ግንኙነት ሳናደርግ፣ ከሌላ ተቃራኒ ሰው ጋር ጾታ ጋር ግንኙነት ሳናደርግ ራሳችንን የምናስደስትበት መንገድ ማለት ነው። እና በዚህ ሰዓት በጣም አስከፊ ነገር ሆኗል። በጣም ማለት ብዙ ሰዎች በዚህ ሱስ እየተጠቁ ነው። ወንድም ሴትም በጣም በዚህ ሱስ እየተጠቁ ነው። ይሄ ሱስ ደግሞ ከጫትና ከሲጋራ በላይ ያለ ሱስ ነው። አብዛኛውን ጊዜ ደግሞ በዚህ ሰዓት ምንድነው ደጋግመን የምንፈልገው ከሆነ በጣም አደገኛና ከባድ ሱስ ውስጥ ነን ያለ ነው ማለት ነው። በጉዳቱ ሲጀምርላችሁ በራስ መተማመን እንዳይኖረን ያደርገናል። በጣም ማለት ከሰው ከ social life እንድንርቅ ነው የሚያደርገን። ምክንያቱም በራሳችን መተማመን አይኖረንም። በቃ ከራሳችን ጋር ነው concentration ኣችን፣ ከብዙ ሰው ጋር እንዳንገናኝ ያደርገናል። Normally ትዳር ውስጥ ገብተን ራሱ ከትዳር አጋራችን ጋር ጥሩ ስሜት እንዳይኖረን ያደርገናል። እኛ የሚኖረን ግንኙነት ከራሳችን ጋር ነው እንጂ ከትዳር አጋራችን ጋር ግንኙነት ባይኖረን ምንም መስሎ አይታየንም። ግንኙነት ስናደርግም ደግሞ ስሜት አይኖረንም ለዛ ሰው። በራሳችን የምናደርገው ነገር ብቻ ነው የሚያስደስተን ማለት ነው። ይሄ ደግሞ በጣም ትልቅ ጉዳት አለው። መቼስ እናንተም ትገነዘቡታላችሁ። በጣም ትልቅ ጉዳት አለው። ደግሞ ጸጸት ውስጥ ይከተናል። በጣም ጸጸት ውስጥ ይከተናል። ነገሮችን ካደረግን በኋላ ጸጸት ውስጥ እንገባና ማለት በቃ የሆነ ምንድን ነው እስከ ማልቀስ ደረጃ ሊያደርሰን ይችላል። ይሄ ነው በራስ መተማመናችንን የሚያጠፋው ማለት ነው። አብዛኛውን ጊዜ ደግሞ ትዳራችንም ይፋታል በእንደዚህ አይነት መንገድ። ፍቅረኛ ቢኖረንም የትዳር አጋር ቢኖረንም ደስታ ላይኖረን ይችላል። በኩል ደግሞ በሳይንስ መንገድ ስንሄድ በእርግጥ ግንኙነት ወይም ደግሞ ወሲብ ማድረግ ይደግፈዋል በእርግጥ እና ይሄንን እንትን ሳይንስ ይደግፈዋል። በእምነት በኩል ስንሄድ ደግሞ በጣም ኃጢአት እንደሆነ ነው ማለት በጣም እንጃ በእምነት በኩል ስንሄድ በጣም ኃጢአት ነው። እና ደግሞ ሰዎች የሚጠቅማቸው ደግሞ ምንድነው የሚደሰቱበት ስሜታቸውን በቃ ማለት ወደ ደስታ ይከታቸዋል። ጥቅሙ ይሄ ነው። Part ኡ ማለት የደስታን ምንጭ ይፈጥርላቸዋል። ተመልሶ ቢጸጽታቸውም የደስታን ምንጭ ይፈጥርላቸዋል ማለት ነው። በመቀጠል ደግሞ ሴጋ ወይም ግለ ወሲብ የምንለው በሰዎች ዘንድ የሚወሩ አንዳንድ ነገሮች አሉ። ማለት ጉዳት ያደርሳል ተብሎ የሚታሰብ ግን በሳይንሳዊ መንገድ ስንሄድ ደግሞ እንደዚህ አይነት ጉዳት አያደርስም።
አይነ ስውርነትን ያስከትላል፣ የፀጉር መነቃቀልን ያስከትላል፣ ስንፈተ ወሲብ ያስከትላል። ሌላ ደግሞ የአካል ድካም መድከምን ያስከትላል ይላሉ። ግን እንደዚህ አይነት ነገር አያስከትልም። በሳይንሳዊ ጥናት እንደተጠናው ከሆነ አያስከትልም እንደዚህ አይነት ጉዳቶችን ማለት ነው። ብቻ ስንፈተ ወሲብ በምንድን ነው አይምሮ ሐኪም መስተካከል የሚችል ነው። ራሳችንን ማለት በእርግጥ እንደዚህ አይነት ነገር ለማውራት ይከብደናል። ሄዳችሁ እንደዚህ ያደርጉ ምናምን የምናውቀው ሰው እንኳን ቢሆን ላያደርገው ይችላል። ወይ ደግሞ በራሳችንም ደግሞ confidence ላይኖረን ይችላል። ለምን በጣም ከባድ ነው። በባህላችንም ስንመጣ ከድሮ ጀምሮ እንደዚህ አይነት ነገር ማውራት እየተቆጠበ እየተቆጠበ የመጣ ነገር ነው እና እኛ ጋርም የደረሰ ነገር ነው። እንደውም actually አሁን በዚህ ዘመን ያለው ወጣቶች ምናምን free ናቸው ሲያወሩ፣ ግን ባህሉ ብቻ ብዙም አልተረሳም። ለማውራት ይከብደናል። ግን ሆነም ቀረ በአይምሮ ሐኪም psychologically treat ተደርጎ መመለስ የሚችል ነገር ነው። ራሳችንን ማዳን እንችላለን ማለት እንደ በሽታ ራሳችንን ማዳን እንችላለን። መድኃኒት አለው ማለት ነው። በአጠቃላይ ይህንን ድጋሚ ተናግሬ ሊሆን ይችላል። በሳይንስ እና በመንፈሳዊ መንገድ ስንሄድ masturbation ወይም ደግሞ ግለ ወሲብ ሳይንስ ይደግፈዋል። በሳይንስ ጥናት ስንሄድ ይደግፈዋል። በሃይማኖት መንገድ ስንሄድ ደግሞ በአብዛኛውን እምነታችን እንግዲህ የተቆጠበ ነው። በፈጣሪ በአላህ፣ ሌሎች እምነቶችም በራሳቸው እምነት ይጸናሉ። ግን ይሄ ነገር የተፈቀደ አይደለም፣ ኃጢአት ነው በጣም። Even እንኳን አይደለም ግለ ወሲብ ማድረግ አይደለም፣ አንድ ለአንድ ተወሰኑ ነው የሚባለው። እና አንድ ለአንድ እንኳን ካልተወሰነን እዛ ሰው ላይ ወይ ፍቅረኛችን ላይ ከደረብን ይሄ ራሱ በጣም ትልቅ ኃጢአት ነው። እንኳን ግለ ወሲብ በራሳችን እርካታ ልንሰጥ አይደለም ማለት ነው። እና በሳይንስ እና በእምነት ያልኳችሁ መንገድ ይሄ ነው ልገልጽላችሁ የፈለኩት። በአጠቃላይ ስለ masturbation እና ግለ ወሲብ ከዚህ ላይ እውቀት ወይም ደግሞ የሆነ ሀሳብ እንዳገኛችሁ ተስፋ አደርጋለሁ። እንግዲህ ውድ ተመልካቾቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ like፣ comment፣ share እና subscribe ማድረጉን እንዳትረሱ። ሌላ ቪዲዮ በምለቅበት ሰዓት ለእናንተ ይደርሳችኋል። Subscribe አድርጋችሁ የደውል ምልክቱን ስትጫኑ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።
ሰው ተላምዶ እንዴት ይጎዳል መሰለሽ መለየት።